በአዲስ አበባ ከተማ ለወጣቶች የስራ ዕድል ፈጠራን ለማበረታታትና ተጠቃሚ ለማድረግ የተለያዩ ስራዎች እየተሰሩ ነው። የመስሪያ ቦታ፣ የብድር አቅርቦትና ሌሎችም ድጋፎችን የማመቻቸት ተግባራት ተጠቃሾች ናቸው። በአዲስ አበባ ከተማ አስተዳደር የለሚ ኩራ ክፍለ ከተማ ወጣቶችም በግብርና፣ በማኑፋክቸሪንግና በሌሎችም ዘርፎች በመሰማራት ራሳቸውን ለመለወጥ ጥረት እያደረጉ ነው። ብሎኬት በማምረት እየሰሩ የሚገኙ ወጣቶችም የመነሻ ካፒታል በብድር እንደተመቻቸላቸው ተናግረዋል።
ስልጠና ጀምሮ የሚያስፈልገውን በጀት 2 ሚሊዮን፣ 1 ሚሊዮን ቀጥታ ድጋፍ ሆኖ 1 ሚሊዮኑ ግን ሰርተን እንድንመልስ በማድረግ እነዚህን 2 ሚሊዮን ባዘጋጀልን መሰረት ኦፍታና የብሎኬት ማምረቻ ህብረት ስራ ማህበር አሁን ከሐምሌ 20 አካባቢ ጀምሮ እስካሁን ድረስ እያመረትን ነው ያለ ነው። ብድሩን እየመለስን ነው ያለ ነው። ወደ 40 ሺህ አካባቢ መልሻለሁ። በየጊዜው እየተነጋገርን ነው ያለው። እንደዚህ እያረጋለሁ፣ እንደዚህ እያደረው ሆነብኝ ብዬ ምክንያቶችን አሳማኝ ስለሆነ ቦታም ላይ መጥቶ እያዩ ስለሆነ በዛ መሰረት እየተነጋገሩ እየመለስኩ ነው ያለው።
ምርቶቻቸውን ለተለያዩ ተጠቃሚዎች እያቀረቡ ቢሆንም የገበያ ትስስር አነስተኛ ነው ብለዋል።
በቀን የምናመርተው ማሽኑ 4000 ያመርታል። በተለያየ ምክንያት ግን እኛ እስከ 2500 አካባቢ ነው የምናመርተው። ምክንያቱ ተብሎ የሚጠቀሰው ያው የገበያ መቀዛቀዝ ነው። ያመረትነው ስለማይሄድልን ቦታ ይይዝብናል። አንድ እሱ ነው። ሁለተኛ ደግሞ ካፒታልም ይዘናል።
በከተማ ግብርና፣ በአካባቢ ማስዋብ፣ በምግብና መጠጥ አቅርቦት ስራዎች እየሰሩ የሚገኙ ወጣቶች ደግሞ የቦታ አቅርቦት እንደተመቻቸላቸው ይናገራሉ።
ስራ እድል ፈጠራ ተደራጅተን የከተማ ግብርና ነው። ችግኝ ማፍላት፣ የተለያዩ የጓሮ አትክልቶች ማልማት፣ አበቦች እና የአበባ ዘሮችን ማልማት ነው እየሰራን ያለ ነው። ያንን ተገን አድርገን ደግሞ ጎጆ ባህላዊ ይዘት እንዲኖረው አድርገን ጎጆ ቤቶች አስቀምጠን እዛ ጋር ሻይ ቡና ነገሮች ራሳችንን የሚያግዘን ነገር ሻይ ቡና፣ ምግብ፣ fast food ቀለል ያሉ ነገሮች እንሰራለን።
ከዚህ የበለጠ በመስራት ውጤታማ ለመሆን እቅድ ያለን ያሉት ወጣቶቹ የብድር አቅርቦት እንዲመቻችላቸውም ጠይቀዋል።
አሁን በራሳችን አቅም ይህንን የሚያክል ውብ የሆነ ቦታ ከፈጠርን ቢያንስ ቢያንስ እኛ ቤተሰባችን ከውጭ መግዛት የጓሮ አትክልት ካቆመና ለሌሎች ደግሞ ለገበያ ማቅረብ ከቻለን ብንታገዝ ደግሞ ከዚህ የተሻለ ነገር እንሰራለን ብዬ ተስፋ አደርጋለሁ።
እስካሁን ከመንግስት ብድር አልወሰድንም። አንደኛ ፈንድ ቢለቀቅልን ብድር ከዚህ የተሻለ ብዙ ስራ መስራት እንችላለን። አንዱ ዋናው እሱ ነው። ሁለተኛው ደግሞ አሁን ውሃ ከግለሰብ ነበር እየተጠቀምን ያለው።
ወጣቶቹ በሚያከናውኑት የስራ ዕድል ፈጠራ እንቅስቃሴ ተስፋ ሰጪ ውጤት እየተገኘ መምጣቱን የወጣቶቹን ጥያቄ ለመመለስ የተለያዩ ስራዎች እየተሰሩ መሆኑንም ክፍለ ከተማው ገልጿል።
መሬት እናመቻቻለን። ከዛ በኋላ መሬቱ ማመቻቸት ብቻም ሳይሆን ከኛ የሚጠበቀው ሙያዊ ምክር አገልግሎት በጽሕፈት ቤታችን በመስጠት እነዛ ሰዎች ወደ ስራ ገብቶ ውጤታማ እስኪሆኑ ድረስ በመደገፍ እንሰራለን ማለት ነው። በዚህ ልክ ብዙ ወጣቶች ውጤታማ የሆኑበት አግባብ አለ ማለት ነው።
የወጣቱን ዘለቄታዊ ተጠቃሚነት ለማረጋገጥ የሚደረጉ ድጋፎች ተጠናክረው ሊቀጥሉ ይገባልም ተብሏል።
እዚሁ ጉዳይ ላይ እንቆያለን። የተወደዳችሁ እንግዳ ጋብዘናል። እንግዳችን በዚህ በአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝ ኢንዱስትሪ ልማት ቢሮ የስራ እድልና የምግብ ዋስትና ዘርፍ ኃላፊው ይመር ከበደ ናቸው። መጠነኛ ቆይታ ይኖረናል። ለጊዜዎት እናመሰግናለን።
እኔም አመሰግናለሁ።
በከተማ አስተዳደሩ እንጀምርና እንደው እንደ አጠቃላይ እንግዲህ ወጣቶች በራሳቸው ጥረት የተለያዩ ስራዎችን እየሰሩ የራሳቸውንም የሌሎችንም ሕይወት የሚለውጡበት አጋጣሚ ስለመኖሩ ቀደም ሲል ተመልክተናል። በከተማ አስተዳደሩስ ምን ያህል የስራ እድሎች እየተፈጠሩ ነው? ተጠቃሚነቱ ምን ያህል ነው የሚለውን እናንሳ።
አመሰግናለሁ። እንግዲህ ከዘገባው ወደ ተረዳነው ከመሄዳችን በፊት እንደተነሳው በከተማችን ውስጥ በርካታ የስራ ማጣት ችግሮች አሉ። ይሄ የስራ ማጣት ችግር በተለይ ደግሞ የተወሰኑ የህብረተሰብ ክፍሎችን በክፉኛ የሚያጠቃ መሆኑን ጥናቶች ያረጋግጣሉ። አንዱ ወጣቱ ነው፣ ሁለተኛ ሴቶች ናቸው። በዚህ መሰረት በከተማችን ከ3 ዓመት በፊት በተደረጉ ጥናቶች የከተማችን ስራ የማጣት ምጣኔ 19.3% ነው የሚያሳየው መረጃው ማለት ነው። አሁን በመለስተኛ ዳሰሳ ደግሞ ወደ 18.28% የቀነሰ መሆኑን የሚያሳዩ መረጃዎች አሉ በ3 ዓመት ውስጥ።
ይህን መረጃ መሰረት አድርገን በከተማችን ውስጥ ያለውን የስራ ማጣት ችግር ለመቅረፍ ዘርፈ ብዙ ስራዎች ናቸው እየተሰሩ ያሉት። አንዱ አሁን ያየነው ነው፣ ግን በርካታ ስራዎችን እየሰራ ነው። በዚህ ዓመትም ወደ 350 ሺህ የስራ እድሎችን ለመፍጠር እቅድ ይዘናል። በታቀደው መሰረት እየሰራ ነው። ይሄ እቅድ ሲሰራ ቅድም መጀመሪያ አካባቢ ካነሳሁት ጋር ተያያዥነት አለው። ምጣኔውን በ10 ዓመት መሪ ፕላኑ መሰረት የከተሞችን ስራ የማጣት ችግር በተለይ ደግሞ የእኛ ከተማ ነው በዋነኝነት ወደ 9% ለማድረስ ታሳቢ ተደርጎ ማለት ነው። እሱን ታሳቢ አድርገን 350 ሺህ የስራ እድል ለመፍጠር በዚህ በጀት ዓመት ይዘናል። በ6 ወሩ ደግሞ 65% መፍጠር እንዳለብን አቅደን 272 ሺህ ስራ እድሎችን መፍጠር እንዳለብን አቅደን ወደ 297 ሺህ የስራ እድሎችን ፈጥረናል። እንግዲህ የስራ እድሉ ከተፈጠረ በኋላ ደግሞ ዝም ብሎ ተፈጠረ በሚል አይደለም የሚለካው። አንደኛ ዘርፍ አለ፣ በየትኛው ዘርፍ ነው የተፈጠረው የሚል ይታያል ማለት ነው። የኢኮኖሚ ጉዳይ ስለሆነ አምስት ሴክተሮች አሉ። አንዱ ማኑፋክቸሪንግ ነው፣ ሁለተኛው ግብርና፣ ሶስተኛው ኮንስትራክሽን፣ ከዛ ንግድና አገልግሎት ተብለው ይታወቃሉ በኢኮኖሚው ማለት ነው። ስለዚህ በእነዚህ ሴክተሮች እንዲፈጠር ነው እቅድ የተያዘው። የትኩረት አቅጣጫችን ማኑፋክቸሪንግ፣ ኮንስትራክሽን እና ከተማ ግብርና ላይ እንደሆነ እየሰራ ነው። ግን በውጤቱ አሁን የተሻለ አፈጻጸም ያላቸው ንግድና አገልግሎት ላይ ትኩረት ያደርጋል። እነዚያኞቹ የተለያዩ factor ኦች አሉ። ስራዎቹም ትንሽ ጠንከር ስለሚሉ በዚህ መሰረት በዚህ በጀት ዓመት የፈጠርናቸው ስራዎች እንዳሉ ይታያል ማለት ነው። ሁለተኛው ማሳያ እቅዳችን ስራ የማጣት ችግር ያለባቸውን የህብረተሰብ ክፍሎች target ማድረግ አለብን ብለናል። በዛ መሰረት አሁን እሱን ነው ወይ እያረጋገጥን ያለ ነው የሚል ነገር ደግሞ check ይደረጋል ማለት ነው። በዚህም check ስናደርገው ወደ 71% የሚሆነው ከተፈጠረው ስራ እድል ቅድም ከገለጽኩት ወጣቶች ናቸው። 75% ነበር ማድረስ የነበረብን፣ 71% ማድረስ ተችሏል። የሴቶች 50% መፍጠር አለብን፣ 53% መምጣት ችሏል ማለት ነው። በዚህ መሰረት በበጀት ዓመቱ ጥራት ያለው የስራ እድል ለመፍጠር የሚያስችሉ ስራዎችን እየሰራ ነው። በቀሪ ወራት ደግሞ በ6 ወሩ አልተሳኩም ያልናቸውን ዝርዝር ግምገማዎች አካሄደን ለይተን በተለይ መጀመሪያ ላይ ያስቀመጥኩት በማኑፋክቸሪንግ፣ በኮንስትራክሽንና በከተማ ግብርና አካባቢ በርካታ እድሎች አሉ ልንጠቀምባቸው የሚገባ፣ እሱን ለመጠቀም የሚያስችል በቂ ዝግጅቶችን አድርገን ወደ ተግባር ገብተናል።
ሰፊ ሀሳቦች አሉበት። በተለይ ከስራ እድል ፈጠራ አኳያ ውጤታማ ተግባራት የሚፈጽሙ ወጣቶች የመኖራቸውን ያክል ጎን ለጎን ደግሞ የሰሯቸውን ዘመን ተሻጋሪ ችግር ፈቺ ጥናትና ምርምር ውጤቶችን በማገዝ ረገድ ክፍተቶች አሉ እየተባለ በተደጋጋሚ ይነሳል። ለምሳሌ የቦታ አቅርቦት ችግር፣ የብድር አቅርቦት፣ እንደዚሁም ደግሞ ሀሳባችን አስይዘን ወደ ገንዘብ የምንቀይርበት እድል አልተፈጠረም የሚሉም ድምጾች ይሰማሉና ከዚህ አኳያ ምናልባት ሊቀረፍ በሚችል ደረጃ የሄዳችሁበት መንገድ እንደምን ያለ ነው?
እንግዲህ እነዚህ ወጣቶቹ ወደ የወጣቶቹ ስራ ፈላጊ ወጣቶቹ ምን አይነት ናቸው የሚለውንም ማየት ይጠይቃል። በመረጃዎቹ የሚያሳዩት በአዲስ አበባ ውስጥ ያለው የስራ እድል ትንሽ ጠንከር ያለ መሆኑን የሚያሳዩ መረጃዎች አሉ። አንዱና ትልቁ ሊፈታ የሚገባው ችግር በጣም በርካታ ወጣቶች የስራ ማጣት ችግር ያለባቸው drop out ናቸው፣ ማለት በትምህርታቸውን ያቋረጡ ናቸው። ከ8ኛ ክፍል፣ ከ10ኛ ክፍልና ከ12ኛ ክፍል። ይሄ በጣም ብዙ energy፣ ብዙ ስራ ይጠይቃል። በቀላሉ እንደዚህ achieve የሚደረግ አይደለም ማለት ነው። ሁለተኛው የዩኒቨርሲቲ graduate ያደረጉና ቴክኒክና ሙያ ላይ graduate ያደረጉ የዩኒቨርሲቲና ቴክኒክና ሙያ ምሩቃን ናቸው። ስለዚህ እነዚህ ናቸው ወጣቶቹ የሚባሉት ማለት ነው። ከዚህ አኳያ ሲታይ ለነዚህ ለሁለቱም የምንሰራው ስራ በመልክ በመልኩ መለየት አለበት። የመጀመሪያዎቹ በትምህርት ማቋረጥ ላይ መሰረት ያደረጉት የሰለጠኑ አይደሉም። ስለዚህ ቅድሚያ ተሰጥቶት የሚሰራው ሁለት አይነት የማሰልጠን ስራዎች ነው። አንደኛ የአመለካከት የማሰልጠን ስራ፣ ስራ ላይ ያላቸውን አመለካከት፣ አጠቃላይ ከተማ ውስጥ ያለውን ሁኔታ እንዲረዱ በማድረግ ግንዛቤ በመፍጠር እነሱን ሊመጥኑ የሚችሉ ስራዎችን እያሰለጠኑ በሚፈልጉት የስራ መስክ እንዲሰማሩ ማድረግ ነው ማለት ነው። ሁለተኛው የዩኒቨርሲቲ graduate ያደረጉት ናቸው።
አንድ step ሰልጥነዋል። እነሱ ለስራ የሚያበቃቸውን ስልጠና ካገኙ በኋላ ወደ ስራ ማስገባት የሚያስችል ስራዎችን እንሰራለን። ከዚህ አኳያ በከተማችን ውስጥ ባሉት 14ቱም ቴክኒክና ሙያ ኮሌጆች ጋር ያለ እረፍት ነው የምንሰራው። Check ማድረግ ይቻላል በብዙ መንገድ ማለት ነው። ያለ እረፍት ነው የሚሰራው። እሱን ስራ እንሰራለን። መጀመሪያ እዚህ አካባቢ ነው ጠንካራ ያለም ስራ የሚጠይቀው ማለት ነው። ከዚህ ተነስቶ እንግዲህ ወጣቶቹ በመረጡት ዘርፍ ለመሰማራት ሲወስኑ እንደገና ስልጠና ይሰጣል። የ mindset ስልጠና ይሰጣል። የህይወት ክህሎት አመራርና የንግድ ስራ አመራር ስልጠና ይሰጣል። በ manufacturing የሚመርጥ ወጣት በሚመጣበት ሰዓት ደግሞ ረዘም ያለ ጊዜ ወስዶ እስከ 3 ወር ድረስ ስልጠና እንደገና ይገባል ማለት ነው። ይህንን የማብቃት ስራ እንሰራለን። መንግስት ይህንን በትኩረት ነው የሚሰራው ማለት ነው። ይሄ ችግሮቻቸውን ለመፍታት ከዚህ ቀጥሎ እዛው እያሉ የ business plan እንዲያዘጋጁም support ይደረጋሉ።
ችግሮቻቸውን ለመፍታት ለምሳሌ
Business plan የተዘጋጁ ሞዴሎች አሉን። ግን እነሱ በሚፈልጉት ቢዝነስ ራሳቸውም አዘጋጅተው እንዲያቀርቡ፣ እንዲገመገምላቸው፣ ድጋፍ እንዲደረግላቸው ይደረጋል። እሱን ካደረጉ በኋላ አሁን ወደ መጨረሻ አካባቢ የመጡት ጥያቄዎች እዛ ነው የሚመለሱት ማለት ነው። የፋይናንስ አቅርቦት አሁን በሰሩት ቢዝነስ ልክ ነው የሚመጣው። Manufacturing የጠየቀ ካለን manufacturing የሚሆን አቅርቦት በቂ የሚባል ለስራ መነሻ የሚሆን በተለይ ለ startup የፋይናንስ ችግር በከተማ ውስጥ የለም። ይሄ ለማለት ያክል ብቻ አይደለም የሚባለው። በከተማችን ውስጥ ሁለት ይሄን ስራ የሚሰሩ ተቋም ተመስርተዋል። አንዱ አዲስ ብድር የማይክሮ ፋይናንስ ተቋም አለን። ይህን የብድር አገልግሎት ይሰጣል። ሁለተኛው የመሳሪያ ሊዝ መስጠት የሚያስችልም ተቋም አለን። የመሳሪያ ሊዝ ማግኘት ይቻላል። በእነዚህ መስጠት የምንችላቸው የፋይናንስ አገልግሎቶች አሉ። እንግዲህ እነዚህ ሲሰጡ ሁለቱም በብድር ነው የሚሰጡት። ተበድሮ ሰርቶ መመለስ አለበት። ሌሎች ወጣቶችም መሰጠት ስላለበት እዚህ አካባቢ ላይ የሚነሳው እንደውም በመመለስና ቶሎ ሰርቶ ውጤታማ በመሆን ያሉብን ችግሮች ትንሽ ጠንከር ይላሉ እንጂ ፋይናንስ በማቅረብ በኩል ያን ያክል ችግር የለም። ቅድም ሲነሳ እንደሰማሁት ግን ከሚነሳው አኳያ ከሆነ ይሄ ተዘዋዋሪ ፈንድ የሚባል አለ። ለውጡ ዋዜማ ላይ ታስታውሱ ከሆነ 2008 2009 አካባቢ፣ አዲስ አበባ ደግሞ ወደ 2011 አካባቢ የሆነ ለወጣቶች ፈንድ ተብሎ የተለቀቁ ብሮች ነበሩ። እንደዛ አይነት ገንዘቦች የመፈለግ ሁኔታ አለን። እነዚያ ገንዘቦች ደግሞ አሁን ባለው ሁኔታ በዚህ መንገድ በከተማ ደረጃ እኛ በከተማችን ደረጃ በተዘዋዋሪ ፈንድ ብር ለመስጠት የሚያስችል ሁኔታ ላይ አይደለንም፣ አንሰጥም። ያንን ግን መጀመሪያ የተሰጠውን ብር እዛው revolve እንዲያደርግ የማድረግ ስራ እየሰራ ነው፣ ብድር እያስመለስን። እሱ አካባቢ ያሉ ጥያቄዎችን I think መመለስ አንችልም አሁን እሱ። በዋነኝነት ግን ቅድም ባልኳቸው የፋይናንስ ተቋማት ውስጥ ያሉ ብድሮችን አግኝቶ በተለይ startup የሆኑ እና በቀጥታ ስራ ውስጥ የገቡ ኢንተርፕራይዞቻችንን ብድር የማመቻቸት ስራ እየሰራ ነው። I think በ6 ወሩም በርካታ ብድሮችን ሰጥተናል ማለት ይችላል።
የቦታ ችግሮችንስ፣ የቦታ አቅርቦት ችግር አለብን የሚሉት?
ሁለተኛ የቦታ አቅርቦት ነው። ይሄ ሁሉም ስራዎች ቦታ አይጠይቁም። ቅድም ባልኳቸው ዘርፎች ሲመጡ ግን manufacturing፣ ከተማ ግብርና እና ኮንስትራክሽን በተወሰነ መንገድ የመስሪያ ቦታ አገልግሎት ይጠይቃሉ። በዚህ መንገድ የምናደርገው በ priority ው መሰረት ነው የምንሰጠው። በ priority ው መሰረት ያው resource ኡ ውስንነት ስላለበት manufacturing ለመጣ ለ manufacturing ቀድመን በመስጠት፣ ከዛ ቀጥሎ ለከተማ ግብርና በመስጠት የምንሰራቸው ስራዎች አሉ። አሁን ቅድም ያያችኋቸው የከተማ ውበት ጋር የተሰማሩ ባለፈው ዓመት በፋይናንስም እንደዚህ አይነት ቦታዎችን በማመቻቸት ያስገባናቸው በጣም ውጤታማ ስራዎች የተሰሩ ናቸው። እነዚህ በከተማ ውበት ላይ በተለይ ከተማውን ውብ በማድረግ ማለት ነው። በገንዘብ ደረጃም ወደ 1 ቢሊዮን ብር የከተማ አስተዳደሩ መድቦ የተሰራ ስራ ነው። ቅድም የሰራችሁ ያያችሁት አይነት ስራ ብዙ ናቸው። በከተማ ውስጥ ብዙ ወጣቶች ውጤታማ ሆነውበታል። አንዳንዶቹ ወይ የኛ ስራ ካልሆነ የነሱ የአመለካከት ችግር ሁለቱም ተደምረውበት ውጤታማ ያልሆኑ ወጣቶች አሉን። ግን በዚህ መንገድ ቦታውን ለይተን እናቀርባለን፣ ውጤታማ እንዲሆኑ እንደግፋለን። ግን ውስንነት ስላለ ማስፋፊያ ከመስጠት አኳያ ሁሉንም ስራዎች ደግሞ እኛ መሬት በማቅረብ ላይ የተመሰረተ በማድረግ በኩል ወደፊትም አይቻልም። በተመረጡ ሴክተሮች ላይ ግን የግድ ነው እያደረግነው ነው።
እሱም ላይ በጣም ጥሩ ጥሩ የሚባሉ ስራዎችን እየሰራ ነው በዚህ ዓመት።
ምናልባት ከዚሁ ጋር ተያይዞ በጣም በአጭሩ ካለን ሰዓት አንጻር ለመመለስ ያህል ሌላው የሚነሳው ችግር የመሰረተ ልማት ችግር ነው፣ በወጣቶችም ዘንድ እንደ ክፍተት የሚታየውና ይሄ ደግሞ ከተቋማት ጋር በቅንጅት መስራትንም የሚጠይቅ ነው። ችግሮችን በአንድ side ብቻ መፍታት ስለማይቻል ማለት ነው። ከዚህ አንጻር ከሌሎች ተቋማት ጋር ያላችሁ ህብረት ችግሮችን ለመፍታት ሲሄዳችሁበት ርቀት ምን ይመስላል?
አዎ፣ ይሄ እንግዲህ አንዱ ቅድም ካላችሁት ከመሬት ጋር የሚያያዘው ነው። አንዱ መሬትን ስናቀርብ መሰረተ ልማት ያስፈልጋል። አሁን እኛ መሬቱን ዝም ብለን አይደለም የምናቀርበው። በእኛ ሁኔታ ሸዶችን እንሰራለን። የግብርና የሚሆኑ መሬቶችም እንደዚሁ እናቀርባለን። በዚህ ጊዜ የሚያጋጥሙን የመሰረተ ልማት ችግሮች እንዳሉ ቀድመንም እናውቃለን። ከመብራት ከውሃ ሴክተሮች ጋር የተቀናጀ ስራዎችን እንሰራለን። ለምሳሌ ከመብራት ጋር ሴክተሮቹን መርጠን መብራት የሚያስፈልጋቸው ምን አይነት ኃይል ቢገባ ነው ያን ሴክተሩን የሚያንቀሳቅሰው የሚለውን ተለይቶ ቋሚ ስራ በጋራ የምንሰራባቸው አሉን። በዛ መሰረት ከተማው ውስጥና አጠቃላይ ሴክተሩ ካለበት ችግር አኳያ ያልፈታናቸው በመሰረተ ልማት ምክንያት የተደነቃቀፉብን ስራዎች አሉ። ምንም እሱ አይካድም። ነገር ግን እሱን ለመፍታት አሁን በጋራ ሆነን እየሰራን ነው ማለት ነው። ከመብራት አኳያም ሲታይ፣ ከመንገድ አኳያ የከተማው መንገዶች ባለስልጣን ከሌሎች ስራዎች ጋር priority ሰጥቶ እየሰራልን ነው። አሁን ውሃ ነው ችግር የሆነብን። ከተማ ግብርናና ቅድም ያያችሁት አይነት ስራዎች ውሃ ደግሞ ይጠይቃሉ። እሱን ውሃ ደግሞ የመጠጥ ውሃን ወደዚህ ማቅረብ አይቻልም። ከተማ ውስጥ ያለውን ችግር ሁላችንም እናውቀዋለን። ግን ከመጠጥ ውሃ ውጭ የሆኑ ለከተማ ግብርናና ለግብርና ስራ የሚሆኑ ውሃዎች በቦቲ ማመላለስ የሚቻሉ በቂ ውሃ አለን። ያንን ውሃ ወደ ስራ ወደሚሰራባቸው ወጣቶች እና ሴቶች የማድረስ ስራ ግን እየሰራ ነው። ባለፈው ዓመት የጀመርነው አለ። አሁንም aggressively በቦቲ እያመላለሱ ወደዛ ለነሱ ለመስጠት የሚያስችሉ ስራዎች እየተሰሩ ነው። አሁን በቅርብ ጊዜም በከተማ ግብርና ከ22 ሺህ በላይ ወጣቶች ወደ ስራ ለማስገባት የሚያስችል ዝግጅት አጠናቀናል። አሁን የውሃን ችግር በዚህ ነው የምንፈታው አንዱ ማለት ነው እንጂ በቀጥታ ውሃ የሚገኝባቸው ሁኔታ የለም። የኛን ከተማ ስለምታውቁት፣ በተለይ ደግሞ የመጠጥ ውሃን ለከተማ ግብርና መጠቀም አሁን ትንሽ ከበድ ስለሚል ያንን ውሃ ከአቃቂ ቃሊቲ አካባቢ፣ ከቦሌ ለሚ፣ ለሚ ኩራ፣ ንፋስ ስልክ አካባቢ ይሄ በማጣራት እየተከማቹ ያሉ ወደ 17 ጉድጓዶች አሉ፣ በቂ ውሃ ያላቸው። ከነዛ ለከተማ ግብርና ውሃ የማመላለስ ስራ ለመስራት የሚያስችል ዝግጅቶችን አድርገናል። ባለፈው ዓመት ሰርተነው ውጤታማ ሆነንበታል። አሁንም እሱን ተግባራዊ እናደርጋለን።
መልካም ሰፊ ቆይታን አድርገናል። ስለሰጡን ማብራሪያ በጣም እናመሰግናለን። በአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የስራ እድልና የምግብ ዋስትና ዘርፍ ኃላፊ አቶ ይመር ከበደ፣ መልካም ቀን ይሁንልዎት።
እኔም በጣም አመሰግናለሁ።
እናመሰግናለን።